የዓለምን ትኩረት የሳበው በእግር ኳስ ችሎታቸው ረቀቅ ሰፋ ብለው በዓለም ዋንጫም በአህጉራቸው ዋንጫም በአውሮፓ ክለቦችም ከፍተኛ ተቀባይነት ያላቸው የተጫዋቾች ስብስብ ፍልሚያ የሆነው የአውሮፓ ዋንጫ 2024 በጀርመን ዛሬ ይጀመራል። ጀርመን ዛሬ ስሟን እንደምንጠራና ስኮትላንድን እንደምትገጥም በቡንደስሊጋው፣ ልጆቻቸው ደግሞ በእንግሊዝ፣ በጣሊያን፣ በስፔንና በፈረንሳይ በሚያደርጉት ውድድር ብቻ አይደለም ጀርመናዊን ለይተን የምናውቀው። ጀርመናውያን ወድቆ ለመነሳት ምልክት ናቸው። ጀርመናውያን ከተገፉበት፣ ከተመቱበት፣ ከዓለም የፖለቲካ የኢኮኖሚና የሕዝብ ግንኙነት መድረክ በወንጀል ከተገፉበት ቦታ ተመልሶ ለመቀላቀል ፋታ የማይወስድባቸው፣ በጭንቅላታቸው ከየትኛውም የዓለማችን ማህበረሰብ የሚለዩና ምጡቅ ህዝቦች መሆናቸውን በተደጋጋሚ ለዓለም ያሳዩ ህዝቦች ናቸው። በኳሱ ጀርመን ልክ 6 ሚሊዮን እስራኤላውያን ወይም አይሁዶችን ፈጅታለች በሚል ታሪክ እዚህ ጋር በተባበሩት መንግስታት ድርጅትም ይህንን ማስተባበል እንደ ወንጀል ሆኖ እንዲሰፍር ተደርጓል። ነገር ግን 6 ሚሊዮን አይሁዶችን ጨርሷል ከተባለ በወቅቱ የአይሁዳውያን ቁጥር ስንት ነበር? 20፣ 30 ወይ 40? ዛሬም 6 ሚሊዮን አይሞሉም። ስለዚህ ጀርመናውያን የተወነጀሉበትን ወንጀል አምነው አንገታቸውን ደፍተው ካሳ ከፍለው በሁለተኛው የዓለም ጦርነት ፍጻሜ በእንግሊዝ፣ በፈረንሳይ፣ በአሜሪካን፣ በሶቪየት ህብረት ክፉኛ ከአራትና ከአምስት አቅጣጫ የበቀል እርምጃ ተወስዶባቸው እንደ ሀገር ለሁለት ሰንጥቀው እንደ ማህበረሰብም አንገታቸውን ደፍተው ሀብት ንብረታቸው፣ ሳይንቲስት አዋቂዎቻቸውን በሙሉ ተነጥቀውና ተዘርፈው በዓለም ላይ የመጨረሻው ጥጋግ ላይ የወደቁ ህዝቦች ነበሩ። ከዛ ተነስተው ነው እንግዲህ በሕክምና፣ በሳይንስ፣ በህዋ ምርምር፣ በመድኃኒት፣ በፍትህ፣ በቴክኖሎጂና በልማት በአውሮፓ አንደኛ፣ በዓለም ሁለተኛና ሶስተኛ ሆነው ዓለምን እየመሩ ያሉት ጀርመናውያን። እንግዲህ በሁለተኛው የዓለም ጦርነት ዛሬ ሚሳኤል ተብሎ ዓለም የሚፎክርበትን አንድ ሁለት የአሜሪካና የእንግሊዝ መርከቦች ላይ ተኩሰው በወቅቱ እንዳሁኑ የኒውክለር አረር ወይም ደግሞ የአቶሚክ አረር ወይም ደግሞ ፈንጂ ጠምዶ ሳይሆን የእሳት ነበልባል ይዞ የሚምዘገዘግ ሚሳኤልም ሰርተው ለዓለም አሳይተዋል። ጀርመኖቹ በወቅቱ አሜሪካኖች ይህ ጦርነት ከመጠናቀቁ በፊት ሌሎቹ በርሊንን ለሁለት ከፍለው የሶቪየት ህብረት ጦር መጀመሪያ ስፍራው ላይ ከደረሰ በኋላ ሶሻሊስት ጀርመንን ለመመስረት በግንብ መነጠል ነበረበት። ምዕራብ ጀርመን ደግሞ በሌሎቹ የፌዴራል ጀርመን ትባል ነበር። በእንግሊዝ፣ በፈረንሳይና በአሜሪካ ትተዳደር ነበር። እዛ ውስጥ የነበሩ አብዛኛው ሳይንቲስቶች ከተወሰዱ በኋላ በሁለተኛው የዓለም ጦርነት ትንሽ ጊዜ ቢታገሱ ጀርመን የኒውክለር ባለቤት ሆና የጦርነቱ አቅጣጫና የጦርነቱ መንፈስ ይቀየር ነበር። እነዛን ጠቢባንና ሳይንቲስቶችን ከ1500 በላይ ነው እንግዲህ አሜሪካኖቹ በጦርነቱ መሃል ይዘው ሄደው እነ ትሩማን የአሜሪካው ፕሬዝዳንት፣ ከዛ በኋላ ከዛ በፊት የውጭ ጉዳይ ሚኒስትር እንደገና ፕሬዝዳንት የሆኑት፣ በወቅቱ የነበሩት አሜሪካውያን ባለስልጣናት ጃፓን የጦርነቱን ፍጻሜ እንድታውጅ በዛ ቅጽበትና ፍጥነት ሁለት የኒውክለር የአቶሚክ አረር ተሰርቶ ጃፓን ሂሮሺማና ናጋሳኪ ላይ ተጥሎ ለሶቪየት ህብረትና ለሌሎች ዓለማት ላይ ላሉ ሀያላን አስፈሪና ተገቢ ማስጠንቀቂያ የሰጡበት አቶሚክ ነው ሂሮሺማና ናጋሳኪ ላይ እንግዲህ እንዲፈነዳ የተደረገው። እነዚህም ከጀርመን የሄዱ ሳይንቲስቶች የሰሩት ጥበብ ነው። ጀርመኖቹ ከዛ ተነስተው ነው እንግዲህ በዓለም ጦርነት በራሳቸው መሳሪያ እንዳያመርቱ፣ ኢኮኖሚያቸው በማርሻል ፕላን ቁጥጥር ሆኖ በአውሮፓውያን ውስጥ የተገለሉ ህዝቦች ሆነው በተባበሩት መንግስታት ድርጅትም እንደ ጨካኝ አረመኔ በሂትለርና ናዚ በተነሳ የተወገዙና የተገፉ ህዝቦች ከዛ ተነስተው የአውሮፓ ህብረትን መስርተው እነ እንግሊዝ እንግዲህ መመራትን የማይፈልጉ፣ በአባልነት መጠጋት ያልፈለጉት የአውሮፓን ህብረት የለቀቁበት ምክንያት በፈረንሳይና በጀርመን ሀያልነት የመዋጣቸውን ሀፍረት ላለመቀበል።
ፓውንዳቸውን ይዘው ከአውሮፓ ህብረት ተገፍተው ወጥተዋል። ጸጸትና እንግዲህ ይቅርታን ጠይቀው መግባት ከፈለጉም የ10 ዓመት የእፎይታ ጊዜ ተሰጥቷቸው እንጂ በአንድ ጊዜ መቀላቀል እንደማትችል ተነግሯት ነው እንግሊዝ የወጣችው። ለዚህ ነው እነ ስኮትላንድ ድምፅ አሰጥተው የአውሮፓ ህብረትን መቀላቀል ይፈልጋሉ። አየርላንድም ድምፅ ማህበረሰቡ ሰጥቶ ወደ አውሮፓ ህብረት መቀላቀል ትፈልጋለች። እንግዲህ ስኮትላንድ በ1% ነው ባለፉት ዓመታት ወደ አውሮፓ ህብረት ለመቀላቀል ወይስ ከእንግሊዝ ጋር ለመቀጠል በሚል የድምፅ መስጠት ተደርጎ ህዝበ ውሳኔ ተደርጎ በአብላጫው በ1ና በ2% ከእንግሊዝ ጋር ወይም ደግሞ UK ሆነን እንቀጥላለን በሚል የቆየችው። ስለዚህ ተቀናቃኞቹ የእንግሊዝ ፖለቲከኞች ስኮትላንዳውያን ወደ አውሮፓ ህብረት ለመቀላቀል አሁንም ተስፋ አልቆረጡም። በዛ ስሜት ውስጥ ነው የአውሮፓ ህብረት መስራቿና ሀያሏ ጀርመን፣ የአውሮፓ ህብረትን ደግሞ ለመቀላቀል የምትፈልገው ስኮትላንድ ዛሬ ምሽት ይገናኛሉ። በእንግሊዝ ውስጥ ደግሞ ራሳቸውን እንደ ፈርጉሰን፣ ዳግሊሽ፣ ሌሎችም እንደ ብሬቭሄርት የፊልሙን ታሪክ እንዳያችሁት እንግሊዝ ውስጥ ደግሞ ራሳቸውን እንደ ጀምስ ብራውን አይነት ጠቅላይ ሚኒስትር፣ ጀምስ ብራውን ጠቅላይ ሚኒስትሩ አይነት ራሳቸውን ከፍ አድርጎ Scottish በማለት ቀብረር የሚሉት አውሮፓ ህብረትን መቀላቀል የሚፈልጉት ዛሬ ምሽት 4 ሰዓት ተፈላላጊዎቹ በአውሮፓ ህብረት ውስጥ ለመገናኘት የሚናፍቁት ጀርመንና ስኮትላንድ ይገናኛሉ። በተቀናቃኝ ሁለቱም አውሮፓ ውስጥ የራሳቸውን ሀያልነት ለማሳየት የአውሮፓ ሀያል ህዝቦች ነን ለማለት ማንም የዓለም ማህበረሰብ በአእምሮ የማመንጨት አቅም የጀርመናውያንን ያህል አለ ብሎ መናገር አይቻልም። ምክንያቱም በዚህ ዘመን፣ በዚህ ቅስፈት፣ በዚህ ፍጥነት ትልቁን የሀያሉን ጎራ መቀላቀል የቻለች የጀርመን አይነት አስተዋይ አእምሮ በቀለም ሳይሆን በአእምሮ ተወዳዳሪ የላቸውም። እነሱ ናቸው ዛሬ እንግዲህ ጀርመናውያን እነዛ ጠንካራ ህዝቦች፣ እነዛ ብልህ ህዝቦች፣ እነዛ ሀያል፣ እነዛ ከወደቁበት በመነሳት ለዓለም ምሳሌ የሆኑ ጀርመኖች እንደሚወራባቸው በአረመኔነት ብቻ፣ በክፋት ብቻ፣ አይሁዶችን ፈጁ በሚባለው ብቻ ሳይሆን ከዓለም ማዕቀብ፣ ከዓለም ማህበረሰብ ቁጥጥር፣ ከዓለም ግፊና ጥላቻ ተነስተው ስማቸውን ቀይረው ልዕለ ኃያል ሆነዋል። ጀርመን ዛሬ በርሊን ላይ እንግዲህ በትልቁ የአውሮፓ ዋንጫ ከስኮትላንድ ጋር የሚያደርጉትን ዝርዝር ጨዋታ ፓቻ ይዞላችሁ ይመጣል። ለጊዜው እኔ በዚሁ ተሰናበትኩኝ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ስኮትላንድ ከጀርመን ካዘጋጇ ጀርመን ጋር ዛሬ ምሽት 4 ሰዓት በሚያደርጉት የዩሮ 2024 የመክፈቻ ጨዋታ ዛሬ ይጀምራል ማለት ነው። ስኮትላንድ እንግዲህ በአንዲ ሮበርትሰን እየተመራች፣ ጀርመን በርካታ መሪዎች፣ የቡድኑ leader፣ ትላልቅ ልምድ ያላቸው ተጫዋቾችን ይዛ ወደዚህ ውድድር እንግዲህ አዘጋጅ ሀገር ናት። የመክፈቻውን ጨዋታ ዛሬ ምሽት ያደርጋሉ። ኢልካይ ጉንዶጋን፣ ቶኒ ክሩስ የመጨረሻ international tournament ኣቸው ይሆናል ተብሎ ሲጠበቅ በትልቅ ተስፋ ጀርመን አዘጋጅታ ዋንጫውን እዚሁ ለማስቀረት በነ ጀማል ሙሲያላ፣ በነ ፍሎረን ዊርትዝ፣ እነዚህን ተጫዋቾች ደግሞ ለነገ ተስፋ ጥላ ይህን ትልቅ ውድድር በአዘጋጅነት ዛሬ በይፋ ከስኮትላንድ ጋር በምታደርገው ጨዋታ ይጀምራል ማለት ነው። የስኮትላንድ ብሔራዊ ቡድን እንግዲህ እነ ስኮት ማክቶሚኔ፣ እነ ማጊን፣ እነ ሮበርትሰንን ይዛ ዛሬ ጠንካራውን ጀርመንን፣ የጁሊየን ናግልስማንን ጀርመን ትገጥማለች ማለት ነው። ስኮትላንድ እንግዲህ ጥሩ በእንግሊዝ ፕሪሚየር ሊግ የሚጫወቱ ትላልቅ ተጫዋቾች አሉ በስብስቡ፣ እነ አደምስን ከዚህ ቀደም በሳውዝሃምፕተን የምናውቀው ግዙፍ አጥቂ፣ የስኮትላንድ ብሔራዊ ቡድን የፊት መስመር አጥቂ ነው። የቀድሞ የአርሴናል፣ በውሰት ሪያል ሶሲዳድ ቆይቶ የአርሴናል ንብረት የሆነው በዘንድሮ የውድድር ዓመት የተመለሰው እነ ተርኒም ያሉበት ስኮትላንድ ነው። እንግዲህ ስኮትላንድም ጀርመንን ለመግጠም የሚያስችል ጥሩ ስብስብ ይዛ ነው ወደ ዩሮ የተጓዘችው። ነገር ግን አዘጋጇ ጀርመን ያላት ስብስብ የምትመርጠው ምርጥ 11ን ስንመለከት ምናልባት ከአብዛኛው ብሔራዊ ቡድን በኳስ ቁጥጥርም በኳስም በአስተሳሰብም፣ በተለይ በኳስ ቁጥጥር ብልጫ በአዲሱ በወጣቱ በ36 ዓመት የዘመናዊ እግር ኳስ ውስጥ የራሱን አስተዋጽኦ፣ የራሱን አዲስ አስተሳሰብ ማስቀመጥ የቻለው ጁሊያን ናግልስማን ይሄ አዲሱ የእግር ኳስ ፍልስፍና በራሱ መንገድ በጀርመን ብሔራዊ ቡድን ጋሚ ሊያሳየን ከሙኒክ በኋላ የጀርመን ብሔራዊ ቡድን ከሱም በእድሜ ከፍ የሚሉ ተጫዋቾችን በስብስብ ውስጥ አካቶ ዛሬ ስኮትላንድን ይገጥማል። እስቲ የጀርመንና የስኮትላንድ በዛሬው ጨዋታ ግምታዊ አስተላለፋቸው ምን ይመስላል የሚለውን በአጭሩ ለመመልከት፣ ግብ ጠባቂ እንግዲህ በበርካታ የ international ጨዋታ በግብ ጠባቂዎች ደረጃ በማድረግ የሚታወቀው ከጄዚ ቡፎን በመቀጠል ትልቁን ቁጥር ያስመዘገበው ማኑኤል ኖየር የጀርመን ብሔራዊ ቡድን ዋና ግብ ጠባቂ ሆኖ ጨዋታውን ይጀምራል ተብሎ ይጠበቃል። ነገር ግን ጁሊያን ናግልስማን እና ማኑኤል ኖየር በባየር ሙኒክ ያላቸው ቆይታ መልካም የሚባል አልነበረም። የኒግልስማን መልቀቅ አንዱ ምክንያት የሚባለው የማኑኤል ኖየር ጋር በ training ቦታ ላይ የፈጠሩት አለመግባባትና ናግልስማን በአማካይ እድሜ በስብስብ ውስጥ 25 ዓመት ተጫዋቾች እንዲኖሩ ነው የሚፈልገው። እነ ሀመልስን፣ እነ ሱለን፣ ሌሎችም ተጫዋቾች ከጨዋታው አስተሳሰብ ጋር የማይጓዙ ተጫዋቾችን ከስብስቡ እንዳሰናበተ እናስታውሳል። ይህንንም ተከትሎ ነው እንግዲህ ሀመለስን ጥሩ የውድድር ዓመት ያሳለፈውን ከቦሩሲያ ዶርትመንድ ጋር ይህንን ሀመለስ ነው እንግዲህ ከስብስቡ ውጭ አድርጎ የተጓዘውና አንዱ የጭቅጭቁ መነሻ በባየር ሙኒክ ቤት ማኑኤል ኖየር ነበር። ኖየርን ይልቅ ሌሎች ተጫዋቾችን በግብ ጠባቂነት ቦታ ላይ ለማጫወት ማርኮ ቴርስቴገንን በተደጋጋሚ ጥያቄ እንዳቀረበ ለባርሳ እናስታውሳለን በጊዜውና ይህንንም ተከትሎ የተወሰኑ አለመግባባቶች ነበሩ። አሁን ግን ይሄ ሀገራዊ ጉዳይና ሀገራዊ ግዴታ ስለሆነ በዕለት ተዕለት ታክቲክ እየተላመዱ የአንድ የውድድር ዓመት የሚዘልቅ ሳይሆን የ tournament ውድድር ስለሆነ ውሳኔያቸው ቀጥተኛ መሆን አለበትና ይህንን ከግምት ውስጥ በማስገባት ሁለቱ በተጫዋችነትና በአሰልጣኝነት ሙያ ላይ የሚገኙ ግለሰቦች ተነጋግረው ችግራቸውን ከፈቱ በኋላ ነው ማኑኤል ኖየርን ወደ ምርጥ 11 የሚመልሰው ናግልስማን። ከመነጋገራቸው በፊት ጥሪውን ላያደርግለት ይችላል የሚል ጭቅጭቅ ሁላ ተነስቶ ነበር። በስተመጨረሻም እንግዲህ ኖየር የጀርመን ብሔራዊ ቡድን ቋሚ ግብ ጠባቂ ይሆናል ተብሎ ይጠበቃል። በቀኝ ስፍራ እንግዲህ ጆሹዋ ኪሚች ነው የሚሆነው። ነገር ግን ለመጀመሪያ ጊዜ ኪሚችን በአማካይ ስፍራ ላይ ለአንድ የውድድር ዓመት የሞከረው ብቸኛ አሰልጣኝ ናግልስማን ነው እና አሁን በአማካይ ስፍራ በርካታ አማራጮች ስላሉት በቀኝ ስፍራ ኪሚችን፣ መሀል ላይ የሪያል ማድሪዱን ሩዲገር፣ የባየር ሌቨርኩዘንን ጣሃን፣ አሁን ወደ ባየር ሙኒክ በ20 ሚሊዮን ፓውንድ ዝውውርን ያጠናቀቀው ጆናታን ታህን በመሀል እንዲሁም ሚትልስታንደትን በግራ fullback በኩል ይጠቀማል ተብሎ ይጠበቃል። በአማካይ ስፍራ ላይ አንድሪች በውሰት በባየር ሌቨርኩዘን ስኬታማ ጊዜ ያሳለፈው የባየር ሙኒክ ንብረት የሆነው አንድሪች ከእግር ኳሱ ሊቅ ብዙ ልንለው የምንችለው ቶኒ ክሩስ ጋር የአማካይ ስፍራውን ቦታ ይመራሉ። ኢልካይ ጉንዶጋን፣ ጀማል ሙሲያላ፣ ፍሎረን ዊርትዝ ከካይ ሃቨርትዝ ጀርባ ሆነው በ3-1-3-2፣ 3-1-3-1 በሚል የአጨዋወት መንገድ ነው ጁሊያን ናግልስማን የሚጫወተውና ይሄ የግራ fullback ተጫዋች የጠቀስኩላችሁ ወደ መሀል ስፍራ ገብቶ ከቶኒ ክሩስ ከአንድሪሽ ጋር እንዲሁም ጉንዶጋን ወደ ላይ ወደ ታች ወረድ ብሎ በ3-3-1-3 ያጨዋወት መንገድ በብዙ የማጥቃት አማራጮች የፈረንሳይ ብሔራዊ ቡድንና ኔዘርላንድን በወዳጅነት ጨዋታ ሲያሸንፉ ያየነው የታክቲክ አጨዋወትን ዛሬ ከስኮትላንድ ጋር በይፋ ናግልስማን ይተገብራሉ ተብሎ ይጠበቃል። ይሄ የጀርመን ብሔራዊ ቡድን አስተላለፍ ነው፣ ግምታዊ አስተላለፍ። በስኮትላንድ በኩል እንግዲህ 3-5-2 ነው ስኮቲሾች የሚጫወቱት። የኖርዊቹ ጋንን እናስታውሳለን ግብ ጠባቂውን፣ እንዲሁም ራስተንን፣ ፖተርን፣ ሄንድሪን፣ ተርኒንና ሮበርትሰንን እነዚህ አምስት ተከላካይ ከኋላ ካደረጉ በኋላ ማክቶሚኔ በብራይተን የምናውቀው እንዲሁም አባ በግሉ በጥልቀት የሚያደንቀው ቢሊ ጊልሞርን ከማክቶሚኔ ከማክ ግሪጎር ጋር በማጣመር እነዚህን ሶስት ተጫዋቾች በአማካይ ስፍራ ላይ ከነሱ ትንሽ ገፋ ብሎ ደግሞ ማጊንን በአስቶን ቪላ የምናውቀው የአስቶን ቪላን በአምበልነት ሲመራ በዘንድሮ የውድድር ዓመት ግብ አስቆጥሮ በእጆቹ አይኑ ላይ አድርጎ የሚያሳየው ምልክት የምናስታውሰው ማጊን ጨዋታ ላይ aggressive፣ ተጫዋቾች ላይ ቀጥተኛ foul በመስራት እልህኛው፣ የማይደክመው፣ ጉልበተኛው ማጊን ከአደምስ ጀርባ ይሆናል። በ5-4-1 አጨዋወት ስኮትላንድ አብዛኛውን የ tournament ጨዋታዎች እንዲሁም የጥሎ ማለፍ የወዳጅነትን ጨዋታ ስታደርግ ተመልክተናል እና ከዚህም ጋር በተያያዘ ስኮትላንድ በዚህ አጨዋወት ልትመጣ ትችላለች። ነገር ግን በአማካይ ስፍራ ላይ ያለው የኳስ ክህሎት በተወሰነ መልኩ በጀርመን በኩል ቶኒ ክሩስን ስናይ፣ ጉንዱጋንን፣ እነ ዊርትዝን፣ እነ ጀማል ሙሲያላን ስንመለከት አንድሪችን፣ ሀቨርትን ጨምሮ እነዚህ ስድስት ተጫዋቾች አማካይ ናቸው። ሀቨርት የ false nine ተጫዋች ነው እንጂ ቀጥተኛ 9 ቁጥር አጥቂ አይደለም። ስድስት አማካይ ይዞ ዩሮ ላይ መጫወት ዋንጫ ሊያስገኝ እንደሚችል የስፔን ብሔራዊ ቡድን ከዚህ ቀደም አሳይቶናል። ይሄ በሐሰተኛ 9 ቁጥር የሚጫወት ክለብ ተቃራኒን ትርፍ በማድረግ ወይም ተቃራኒ ኳስ በሚይዝበት ወቅት ኳስን ለመንጠቅ ትርፍ ነው በ pressing ኡ በኩል፣ ሲያጠቁም ተጨማሪ አንድ ትርፍ ተጫዋች ይዘው ነው። ምክንያቱም ከጨዋታ position ውጪ የማይሆን የቋሚ የ9 ቁጥር አጥቂ የላቸውም በእንቅስቃሴ ውስጥ ማለት ነው። ይህ አስተሳሰብ ምናልባት በ tournament ውስጥ እንደሚጠቅም በተደጋጋሚ አንደኛ የስፔን ብሔራዊ ቡድንን፣ የቀድሞ 2020ን ያሸነፈውን የጣሊያን ብሔራዊ ቡድንን ቺሮ ኢሞቢሌ ከተወሰኑ ደቂቃዎች በኋላ ከጨዋታ ከወጣ በኋላ ጣሊያን ውጤቶችን ሲቀይር አይተናል። ፌዴሪኮ ኬዛን ወደ መሃል ያስገባል ማንቺኒ፣ በርናርዴስኪን በግራ፣ ቤራርዲን በቀኝ አድርገው በ false nine ነበር ጨዋታዎች የሚቀይሩት የነበረውና ይሄ አጫወት ምናልባት ጀርመን ሊጠቅማት ከሚችልበት አንዱ ምክንያት ይሄ ይሆናል ተብሎ ይጠበቃል። እና ጀርመን በአብዛኛው የ international የ friendly ጨዋታዎችን አላሸነፈችም። ነገር ግን ማሸነፍ የቻለችው ብሔራዊ ቡድኖቹ ሲታይ ፈረንሳይና ኔዘርላንድ ነው። ከዛም በኋላ ከጃፓን ጋር ሽንፈት አጋጥሟታል። ኮሎምቢያ ማሸነፍ አልቻለችም። ከጆርጂያ ጋር 2-2 ተለያይታለች። ብዙም ትላልቅ ያልሆኑ ብሔራዊ ቡድኖችን ማሸነፍ አልቻለችም። ነገር ግን ፈረንሳይን ያሸነፈችበትን ጨዋታ ስናስታውስ በወዳጅነት ቶኒ ክሩስ በጨዋታው በ international ጨዋታዎች ሪከርድ 171 ኳስ ነክቶ 151 ኳስ ስኬታማ pass ማድረግ ችሏል። ዛቪ ሄርናንዴዝ በ2012 ነው 138 ስኬታማ pass ማድረግ የቻለው። ከዛም በኋላ ነው ቶኒ ክሩስ ይህን ሪከርድ መስበር የቻለው። በ international ጨዋታ ሪከርድ እንግዲህ ፈጣኗን ጎል ጀማል ሙሲያላ ያስቆጠረው፣ no፣ ፍሎሪያን ዊርትዝ ያስቆጠረው ፈጣን ጨዋታው እንደጀመረ ቶኒ ክሩስ የዊርትዝን position አይቶ አቀብሎ ማስቆጠር የቻሉት እና 2-0 ሲያሸንፉ የሀቨርትና ዊርትዝ አስቆጥረው ባሸነፉት ጨዋታ የጀርመን የኳስ ቁጥጥርና የማጥቃት አቅም ብልጫ ፈረንሳይ ላይ መውሰድን ስንመለከት ጀርመን ውስጥ ያለውን አቅም በትላልቅ ጨዋታዎች ላይ ተመልክተናል። ነገር ግን ናግልስማን ከመካከለኛ ሀገሮች ጋር በሚያደርገው ጨዋታ የታክቲክ ፍተሻ ነው እንጂ ውጤቱን ትኩረት አያደርግም። ምናልባት ዛሬ ምሽት የጀርመን ብሔራዊ ቡድን ትክክለኛውን ወይም እንዴት እንደተገነባ፣ ጁሊያን ናግልስማን ቦታው ላይ ተገቢ ነው አይደለም የሚለውን ፍርድ ለመፍረድ የዛሬው ምሽት ጨዋታ የመጀመሪያ ይሆናል ተብሎ ይጠበቃል። ነገር ግን በዚህ ውድድር እኔን ከጠየቃችሁ እንደ ድጋፍ የመጀመሪያ በድጋፍ ደረጃ የማየው ክለብ ጀርመንን ነው። ጀርመንን ነው በዚህ የዩሮ እኔ በግሌ የምጠብቀው። አንዱ ደግሞ ትልቁ ምክንያቴ ጁሊያን ናግልስማን እና ቶኒ ክሩስ፣ ኢልካይ ጉንዶጋን እነዚህ ሶስት ግለሰቦች ናቸው። እግር ኳስም የሚረዱበት አቅም፣ ናግልስማን እንግዲህ በብዛት ስለ ታክቲክ የሚዘረዝሩ ወይም የአሰልጣኙን አጨዋወት ከአስተሳሰቡ ጋር ከ personality ው ጋር አገናኝተው የሚያነሱት ሀሳብ አለ እና ሁሌ the complicated genius ይላሉ ጁሊያን ናግልስማንን። ምክንያቱም አንዳንድ እሱ እግር ኳስን የሚያገናኝበት መንገድ ፍልስፍናው ውስብስብ ነው ብለው ያነሳሉ። ምክንያቱም እግር ኳስ 30% ታክቲክ፣ 70% ኡ ከ social life ጋር ያለን መግባባት ነው ብሎ ዓለም አቀፍ አስተሳሰብ ላይ አንድ ትልቅ lecture ሲሰጥ ሲናገር አይቼዋለሁ በቪዲዮ ለትላልቅ አሰልጣኞች ወይም ለወደፊት አሰልጣኝ መሆን ለሚፈልጉ ግለሰቦች አሰልጣኞች በተገኙበት ትልቅ ስቱዲዮ ውስጥ፣ ትልቅ አዳራሽ ውስጥ ቁጭ ብሎ lecture ሲሰጥ አንድ ቪዲዮ ላይ ተመልክቼ ነበርና ለሀገራችን እግር ኳስ ውስጥ በወጣት እድሜያቸው እዚህ የእግር ኳስ የስልጠና ሙያ ውስጥ ለገቡ ትላልቅ ባለሙያዎች የጁሊያን ናግልስማን አይነት የአሰልጣኝ ሜዳ ውስጥ የሚተገብሩትን ታክቲክ ከ social life ጋር የሚያገናኙትን አስተሳሰብ ጠለቅ ብለን ብንመለከት፣ የዚህ አሰልጣኝን research ኦችን ከኢንተርኔት ላይ አውርደን ብናነብ፣ የአሰለጣጠን ዘይቤው፣ እግር ኳሳዊ አስተሳሰብ ከማህበረሰባዊ ግንኙነት ጋር እንዴት ይገናኛል የሚል ጥያቄ ሊነሳ ይችላል። ጁሊያን ናግልስማን ግን በአስደናቂ ሁኔታ ይህን ጉዳይ ይመልሳል። ቶኒ ክሩስንና ይህን ፕሮግራም ስለምንሰራ ምናልባት ጥቆማ ላለማንሳት አንድ የእግር ኳስ ተጫዋች በእንግሊዝ ፕሪሚየር ሊግ የሚገኝ ሁለቱን ተጫዋቾች አንስቶ እንደ ምሳሌ ሲጠቅስ እነዚህን ሁለት ተጫዋቾችን እነዚህ በስታቲክስ በብዙ data ዎች የሚሰሩ ተቋማት ከኒግልስማን ይህን information ይወስዱና research ሰርተው እውነታውን አረጋግጠዋል። ቶኒ ክሩስና አንድ እንግሊዝ ውስጥ የሚገኝ ተጫዋች የጁሊያን ናግልስማን ፍልስፍና ትክክል ነው፣ ነገር ግን ውስብስብ ነው ጉዳዩ ቢሉ ትክክለኛነቱን አረጋግጠዋል። እና የኒግልስማን እግር ኳሳዊ አስተሳሰብ ሜዳ ውስጥ ብቻ ባለ መግባባት አይደለም፣ በ social life ውስጥ ያለ መግባባት ሜዳ ውስጥ ላለው ታክቲክ ይጠቅማል ብሎ ነው ኒግልስማን የሚያስበውና ይህን አስተሳሰብ እንዴት ነው ኒግልስማን ሊያመጣ የቻለው የሚለውንም ሰፋ አድርገን ብንመለከት፣ የስልጠናውን ጉዳይ ስናይ አብዛኛውን ደቂቃ ይሄ ከጉልበት፣ ከፍጥነት፣ ሜዳ ከማስሮጥ፣ ጂም እንደዚህ አይነት ጉዳይ ኒግልስማን ጋር ትልቁ ቅሬታ የነበረው ከተወሰኑ ልምድ ካላቸው ተጫዋቾች ጋር ይሄ ነው። የአካል ብቃት ጉዳይ ላይ አያተኩርም። ሜዳው ስላለ እግር ኳሳዊ ጉዳይ ነው የሚያተኩረው እና counter pressing ን በኳስ ቁጥጥር ነው እሱ መተግበር የሚፈልገው። ከቀድሞ የማንቸስተር አሰልጣኝ ራፍኒክ፣ ከየርገን ክሎፕ ወሰድኩ የሚለው counter pressing፣ እነዚህ ሁለት አሰልጣኞች counter pressing ወይም gegenpressing የሚለው የሚተገብሩት ተቃራኒ ኳስ ሲይዝ ነጥቆ ወደ ማጥቃት የመቀየር አቅምን ነው። ኒግልስማን ግን በራስ ተጫዋች ውስጥ ያለውን ኳስ በ counter pressing ጎል እንፍጠር ብሎ ነው የሚያምነው። የ pressing ኡን አይነት ከአሰልጣኞቹ ቢወስድም ነገር ግን ኳስ ቁጥጥሩ እኔ ጋር ሆኖ ነው counter press ማድረግ ምፈልገው ነው የሚለው እና ይህን ጉዳይ ነው እነሱ ዘርዘር አድርገው the complicated genius ብለው የሚያነሱት። እና ገና 36 ዓመቱ ነው። በ27 ዓመት ከምናምን ቀን ውስጥ ነው በሆፈንሄም ትልቅ ኃላፊነት ወስዶ የአሰልጣኝነት ሙያ የጀመረው። ከዓመት በኋላ ሌፕዚግን የያዘ፣ ከዛም በኋላ የጀርመን ትልቁን ክለብ ባየር ሙኒክን አሰልጥኖ ከቶማስ ቱሄል የያዘ የተሻለ ሪከርድ ይዞ ነው ያጠናቀቀው። ቱሄል ከኒግልስማን ሲረከብ ባየር ሙኒክን፣ ባየር ሙኒክ በስምንት የሻምፒየንስ ሊግ ጨዋታ ስምንቱንም አሸንፎ 26 ግብ አስቆጥሮ ሁለት ግብ ብቻ ያስተናገደ ክለብ ነበር። ነገር ግን በማንቸስተር ሲቲ በደርሶ መልስ ተሸንፎ ነው ከውድድሩ የወጣው። በተለይ የመጀመሪያው የኢቲሃዱ ሽንፈት የሲቲ ብልጫ የሚገርም ነበር። አሊያንዝ አሬና ላይም በተመሳሳይ። ኒግልስማን ግን ከምድቡ እንኳን ሲያልፍ ከስድስት ስድስቱን አሸንፎ፣ በጥሎ ማለፍ በደርሶ መልስ አሸንፎ፣ ነገር ግን አስተዳደራዊ ጉዳይ ላይ በወቅቱ ከነበረው ከኦሊቨር ካን ጋር ስላልተግባባ፣ በዝውውር በነኖየር ሁኔታ ስላልተመቸው ጉዳዮችን ጠለቅ ብሎ ገብቶ በግልጽ የበላይ አስተዳዳሪዎችን ኮንኖ በሚዲያ ደረጃ ይሄ አይነት አሰራር የተዝረከረከ ለእግር ኳስ ምቹ አይደለም ብሎ በመናገሩ ከባየር ሙኒክ አስተዳዳሪዎች ጋር አለመግባባት ውስጥ ገባ፣ ለቀቀ። በነገራችን ላይ ሙኒክ የኒግልስማንን ኮንትራት የቀደደው ቪንሴንት ኮምፓኒን ሲያስፈርም ነው። እስከዛ ድረስ የውል ማፍረሻ ወይም የካሳ ክፍያ በባየር ሙኒክ አስገዳጅ በሆነ መልኩ ኮንትራቱ ላይ ነበር። ድጋሚ ኒግልስማንን ቀጥረው ያን ሂሳብ ሊቀንሱ ሁላ ሙኒኮች አስበው ነበር እና ለኒግልስማን እስከ 16 ሚሊዮን ዩሮ ተከፍሎ ነው የጀርመን ብሔራዊ ቡድን አሁን እያሰለጠነ ለሚገኘው አሰልጣኝ የተከፈለው ኮምፓኒን ለመቅጠር። በወቅቱ በስምምነት ቦታውን ለቀቀ እንጂ ውሉ አልተቀደደም ነበር። ይሄ ነው የነበረውና ጁሊያን ናግልስማንን ተከታተሉ። ዛሬ ምሽት በእኔ ግብዣ ነው ጀርመንና ስኮትላንድን ጀርመንን በዚህ ውድድር ተመልከቱ። ሃቨርት ከአርሴናል ባልተናነሰ መልኩ ሊንቀሳቀስ እንደሚችል፣ የጉንዶጋንና የክሩስ ሜዳ የማንበብን ብቃት ከሌሎች ክለቦች ጋር quality ያቸው ምን ያክል ከፍ እንዳለ ወይም ያላቸውን ልዩነት ነው የምንመለከተው። ለክሩስ የመጨረሻው tournament ነው። ጉንዶጋንም እንግዲህ የመጨረሻ ይሆናል ተብሎ ይገመታል። ክሩስ ከዚህ tournament በኋላ ሜዳ ውስጥ የማናየው፣ እግር ኳስን በይፋ የሚሰናበትበት tournament ነውና ናግልስማን ቶኒ ክሩስ፣ ኢልካይ ጉንዶጋንን በጀርመን ብሔራዊ ቡድን ዛሬ ምሽት ከስኮትላንድ ጋር እንመለከታለን። እስቲ ጀርመንን ተመልከቱና በውጤቱ ደግሞ ነገ ከሌሎች ብሔራዊ ቡድን ከስፔን፣ ክሮሺያ፣ አልባኒያ፣ ጣሊያንን ስንገመግም ዘርዘር አድርገን የጀርመን ብሔራዊ ቡድን ከስኮትላንድ ጋር የነበራት ቆይታ ከውጤት ጋር አያይዘን ይዘንላችሁ እንመጣለን። በሶስት ፕሮግራም ወደ እናንተ የመጣ ነው። እኔና አባይ ነበርን። ከዚህ ቀደም የለቀቅንላችሁን ሁለቱን የዝውውር ጥቆማዎችን መለስ ብላችሁ እየተመለከታችሁ ይህንንም እያያችሁ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe፣ ከተመቻችሁ ደግሞ share እያደረጋችሁ ፕሮግራማችንን ተደራሽነቱን ከፍ እንድታደርጉ በአክብሮት እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።